በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ጉዞ ወደ እግዚአብሔር በብፁዕ ወቅዱስ አቡነ ሽኖዳ ሳልሳዊ። ትርጉም በዲያቆን ግርማ አባቱ። ምዕራፍ 6 ክፍል 9። ጾም። ጾም ማለት መከልከል፣ መታቀብ፣ መወሰን ማለት ነው። ከምግብና ከመጠጥ ብቻ ሳይሆን ስኬታማ መንፈሳዊ ሕይወትን ከሚያደናቅፉ ማናቸውም እኩይ ተግባራት መራቅና መከልከል በራሱ ወደ እግዚአብሔር መጓዝ የሚቻልበት መንገድ ነው። ራስን መግዛት፣ ስሜትን መግራት፣ ጸጋን መጠበቅ፣ ራስን መሆን የሚቻልበት ትልቁ የመንፈሳዊነት ቁልፉ ጾም ነው። መመገብ፣ መጠጣት፣ ሰውነትን ደስ ማሰኘት ስሜትም ግዴታም ነው። ይህን እያወቀ ራሱን ለተወሰነ ጊዜያት መቆጠብ የቻለ ሰው በምንም ጉዳይ ላይ ቁርጥ ውሳኔን ወስኖ መፈጸም የሚችል ሰው ለመሆኑ አስረጅ ነው። እውነተኛ ክርስቲያን ስሜት የሚመራው ሳይሆን ስሜቱን የሚመራ ነው። ሕይወቱን በጾም የመራ ሰው ሌሎች የኃጢአት ጽንሶች ሊፈትኑት አይችሉም። መከልከልና መታቀብን በሕይወት ስለተለማመዳቸው ኃጢአትንም ለመግደል ሁነኛ መሳሪያ ይሆኑታል። የመታቀብና የመከልከልን ፈተና ያለፈ ሰው ምንጊዜም አሸናፊ ነው። ይህን የመንፈስ ጥንካሬ እግዚአብሔርም ከእኛ ፍሬ አፍርቶ ማየትን ይሻል። በመጀመሪያዎቹ ሰዎች አዳምና ሔዋንም ፊት ተቀምጦ የነበረ ነገር ቢኖር ራስን የመግዛት የመቆጠብ ፈተና ነው። በገነት ካለው ፍሬ ሁሉ ብሉ፣ ነገር ግን መልካምንና ክፉን ከሚያስታውቀው ከዚህ ዛፍ ፍሬ አትብሉ። ራስን የመግዛት ጥያቄ የሰው ልጆች ታሪክ መጀመሪያ ነው። ለደካሞች እንደሚመስላቸው ራስን መግዛትና ታዛዥ መሆን ነፃነትን ጥያቄ ውስጥ የሚከት ጉዳይ አይደለም። ይልቁንም ራስን መግዛት የሥጋ ሳይሆን የመንፈስ ፍሬ ነው። ዘፍጥረት ምዕራፍ 2 ከቁጥር 16፣ 3:3። ጥበበኛው ሰሎሞን የራሱን ያልተገደበ የደስታ ፍላጎት በተመለከተ የተናገረው ለዚህ ጉልህ ማስረጃ ይሆነናል። ዓይኖቼንም ከፈለጉት ሁሉ አልከለከልኋቸውም፣ ልቤም በድካሜ ሁሉ ደስ ይለው ነበር። መጽሐፈ መክብብ ምዕራፍ 2 ቁጥር 10። ስለዚህ ጥበቡን አጣ፣ አምላኩንም በደለ። ሰሎሞንም ሲሸመግል ሚስቶቹ ሌሎችን አማልክት ይከተል ዘንድ ልቡን አዘነበሉት። የአባቱ የዳዊት ልብ ከአምላኩ ከእግዚአብሔር ጋር እንደነበረ የሰሎሞን ልቡ እንዲሁ አልነበረም። አንደኛ ነገሥት 11:4። የሥጋ ፍላጎት ብዛት የመንፈሳዊ ሕይወት መሰናክል መሆኑን አየህ። ጾም ከሥጋ ፈቃድ በላይ ከፍ ለማለትህ ማረጋገጫ ነው። በዚህ ወራት ለሥጋችን ያሻውን ሁሉ አንሰጠውም። ጥያቄዎቹ ሁሉም አይመለሱም። ለምን? ራሳችንን ስለገዛን ከዚህም በላይ ከቁስ ከአካላዊነትም ከፍ ብለናል። ለምን የሚል ጥያቄ ከተነሳ ራሳችንን ስለገዛን ነው። ከዚህም በላይ ከቁስ አካላዊነትም ከፍ ብለናል።
በጾም መንፈሳዊነት ጎልቶ ይወጣል። መንፈስም የራሱን ዕድል የመወሰኛ መንገድ የሚያገኘው ጾም ሲኖር ነው። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅ ለሚሰጣችሁ ስሩ። የዮሐንስ ወንጌል ምዕራፍ 6 ቁጥር 27። ስለ ሥጋ ማሰብ ሞት ነውና፣ ስለ መንፈስ ማሰብ ግን ሕይወትና ሰላም ነው። ስለ ሥጋ ማሰብ በእግዚአብሔር ዘንድ ጥል ነውና ሮሜ 8:6። በመንፈስ ጠንካራ መሆን የሚመጣው ከጾም ነው። በመንፈስ ጠንካራ መሆን የሚመጣው ከጾም ነው። በጾም ወራት ወደ እግዚአብሔር በተመስጦ የምንጓዘው ጉዞ እና ጸሎታችን ጥልቅ ነው። በጾም ወራት ወደ እግዚአብሔር በተመስጦ የምንጓዘው ጉዞና ጸሎታችን ጥልቅ ነው። ከእግዚአብሔር ጋር ያለን ግንኙነት ያድጋል። ምስጋናችን ከልብ ይሆናል። የክፋት ምንጭ ይደርቃል። ለምሳሌ በሰሙነ ሕማማትና በሌሎች ጊዜያት ያለን መንፈሳዊ አቋም ፍጹም የተለየ ነው። ጸሎት፣ ስግደት፣ ምስጋና፣ የእግዚአብሔርን ፍቅር ማሰብ፣ ውለታውን መገንዘብ የመሳሰሉት። በሌሎቹ ዘመናት ይህንን ጥንካሬ ይዞ መኖር ከባድ ቢመስልም መጣር። ጾም አስፈላጊ ስሜቶችን ለማስወገድ ብቻ ሳይሆን በፈቃደ እግዚአብሔር ለመኖር የሚደረግ ልምምድ ነው። ጾም የነገሮች ሁሉ መጀመሪያ ነው። የሰዎችን መንገድ ሊያቀና የደህንነት በርን ለመክፈት ወደዚህ ዓለም የመጣውና ከእመቤታችን ከቅድስት ድንግል ማርያም ከኃጢአት በቀር እንደኛ ያለ ሥጋና ነፍስን የነሳው ጌታችን የሥራው ሁሉ መጀመሪያ ያደረገው ጾምን ነው። መምህራችን ክርስቶስ ከእኔ ተማሩ እንዳለ ከእርሱ የተማርነው የነገራችን ሁሉ መጀመሪያ ጾም ነው። ማቴዎስ 11:29 ላይ። ስለዚህም ዛሬ ቅድስት ቤተ ክርስቲያን ለምትፈጽማቸው ምስጢራት ሁሉ ጾም ቅድመ ሁኔታ ነው። በዓላትን ለማክበር ለሚደረገው ዝግጅት ጾም ዋነኛው ነው። ጌታችንን በልደቱ ለመቀበል እንጾማለን። የትንሣኤው ብስራት የሕይወታችን ብርሃን ይሆን ዘንድ ከሞት ሊያነሳን የተቀበለውን መከራ በማሰብ እንጾማለን። የእመቤታችንን የዓለም ብርሃን ያላቸውን የቅዱሳኑን በረከት ለመቀበል እንጾማለን። እነዚህም ጌታን ሲያመልኩና ሲጦሙ መንፈስ ቅዱስ በርናባስንና ሳውልን ለጠራኋቸው ሥራ ለዩልኝ አለ። በዚያን ጊዜ ከጾሙ ከጸለዩም እጃቸውንም ከጫኑ በኋላ አሰናበቷቸው። የሐዋርያት ሥራ ምዕራፍ 13 2-3። በአጋንንት ላይ ድልን የሚያቀዳጅ ኃይል ጾም ነው። የጌታችን ደቀ መዛሙርት ሊያደርጉት ተስኗቸው በጠየቁት ጊዜ የሰጣቸው ምላሽ ይህ አይነት ግን ከጾምና ከጸሎትና ከጾም በቀር አይወጣም የሚል ነበር። ማቴዎስ 17:21። በጾም ውስጥ የሚጸለይ ጸሎት እጅግ የበለጠ መንፈሳዊ ኃይል አለው። የሚጾም ሰው ራሱን መግዛት የቻለ ስለሆነ ወደ እግዚአብሔር የቀረበና አጋንንትን መርታት የሚችል ነው። ቅዱሳን መከራን ያለፉበት ሕይወት ጾም ነው። በመጽሐፍ ቅዱስ ቅዱሳን በመጽሐፈ አስቴር ላይ የሰፈረው ታሪክ ለዚህ ጥሩ ምሳሌ መሆን የሚችል ነው። መጽሐፈ አስቴር 4:16። በዚህ ወቅት የእግዚአብሔር ምላሽ ፈጣን ነበረ። ይህም በጾም በጸሎት ስለጠየቁት የሆነ ነው እንጂ ሌላ ምክንያት አልነበረውም። የኢየሩሳሌም ቅጥር መፈራረስንና የበሮቿን መቃጠል በሰማበት ጊዜ ነህምያ የጾመውን ጾምም እንደዚሁ በመጽሐፉ እናነባለን። ምን ያህል የፈጠነ መልስ እንዳገኘም ጽፎልናል። ለሕዝባቸው ሁሉ የመንጻት ምክንያት የሆነውን የዕዝራን የዕንባቆም ጾም፣ የዳንኤልን ጾምና ውጤቱን ሁሉ ክርስቲያናዊ ሕሊና ከመገንዘብ አይፍቀውም። ዳንኤል 9:4፣ ዳንኤል 10:3።
ማቅ ለብሼ በአመድም ላይ ሆኜ ስጾም እጸልይና እለምን ዘንድ ፊቴን ወደ ጌታ ወደ አምላክ አቀናሁ። ወደ አምላኬም ወደ እግዚአብሔር ጸለይሁ። በንስሐ ሕይወት ውስጥ ጉልህ ሚና የሚጫወትም ጾም ነው። የነነዌ ሰዎች ንስሐ ገብተዋል። ንስሐቸውን ግን በቀላሉ ከክፋት በመመለስ ብቻ አይደለም፣ ይልቁንም ከንጉሡ እስከ ተርታው ሕዝብ ጾመዋል። እግዚአብሔርም በጾም በጸሎት የበረታ ንስሐቸውን ተቀብሎ ከኃጢአትና ከበደላቸው ነፃ የወጡ እንዲሆኑ አድርጓቸዋል። ዮናስ 3። ጾም የሰው ጥበብ ያላመጣው አምላካዊ የሕይወት መመሪያ መሆኑንም የነቢዩ ኢዩኤል መጽሐፍ ይነግረናል። አሁንስ ይላል እግዚአብሔር፣ በፍጹም ልባችሁ በጾምም በልቅሶና በዋይታ ወደ እኔ ተመለሱ። ልባችሁን እንጂ ልብሳችሁን አትቅደዱ። ኢዩኤል ምዕራፍ 2 ከቁጥር 12። ንጉሥ ዳዊትም ይህንን በሚያጠናክር አነጋገር ነፍሴን በጾም አስመረሩ አደከምኳት ይላል። መዝሙር 34 በቅንፍ 35 13፣ መዝሙር 68 በቅንፍ 69 10። አገልግሎትን ፍጹም የሚያደርግ ጾም ነው። ይህንን ከማብራራት ይልቅ ጌታችን ምሳሌ ማድረጉ በእጅጉ የተሻለ ነው። 40 ቀናት 40 ሌሊት የጾመው አገልግሎትን ለመጀመርና ምሳሌ ለመሆን ነው። ይህንም መሰረት በማድረግ አባቶች ጾምን የበጎ ምግባራት ሁሉ መጀመሪያ እንደሆነ አስተምረዋል። ሐዋርያትም የተጠሩለትን ዓላማ ማከናወን የቻሉት በጾም ነው። ጌታችንም ስለ እነርሱ አስቀድሞ የተናገረላቸው ስለሆነ በጾም መከራን ታገሱ፣ አጋንንትን አውጡ፣ ድውያንን ፈውሱ፣ ሙታንን አስነሱ። ቅርታ ጌታችንም ስለ እነርሱ አስቀድሞ የተናገረላቸው ስለሆነ በጾም መከራን ታገሱ፣ አጋንንትን አወጡ፣ ድውያንን ፈወሱ፣ ሙታንን አስነሱ። በአጠቃላይ ጾም የታምራት ምንጭ ሆናቸው። ነገር ግን ሙሽራው ከእነርሱ የሚወሰድበት ወራት ይመጣል፣ በዚያ ወራትም ይጦማሉ። ማርቆስ 2:20። ነገር ግን በሁሉ እንደ እግዚአብሔር አገልጋዮች ራሳችንን እናማጥናለን። በብዙ መጽናት፣ በመከራ፣ በችግር፣ በጭንቀት፣ በመገረፍ፣ በወህኒ፣ በሁከት፣ በድካም፣ እንቅልፍ በማጣት፣ በመጾም ራሳችንን እናማጥናለን ሲል ቅዱስ ጳውሎስም ጾም ለአገልግሎት ያለውን ወሳኝነት ገልጾታል። ሁለተኛ ቆሮንቶስ 6:4። እና አንተስ ወንድሜ የሕይወትህን እንቆቅልሽ ለመፍታት፣ የችግርህን ባህር ለማቋረጥ፣ አገልግሎትህን አምልኮህን ፍጹም ለማድረግ ጾመሃል? ካልጾምክማ ሕይወትህ ባዶ መሆኑን ተረዳ። ስለ ሕይወትህ ማሰብ ከቻልክ ግን ጹም። ምን አይነት ጾም? ምናልባት በነቢዩ በኢሳይያስ ዘመን እንደሆነው ፋይዳው የማይታይ እንዳይሆን ስለምን ጾምን? አንተም አልተመለከትከንም፣ ሰውነታችንንስ ስለምን አዋረድን? አንተም አላወክም ይላሉ። ኢሳይያስ 58:3። ጌታም እንዲህ ሲል ይመልስላቸዋል። እነሆ በጾማችሁ ቀን ፈቃዳችሁን ታደርጋላችሁ፣ ሠራተኞቻችሁንም ሁሉ ታስጨንቃላችሁ። እነሆ ለጥልና ለክርክር ትጾማላችሁ፣ በግፍ ጡጫም ትማታላችሁ። ድምፃችሁንም ወደ ላይ ታሰሙ ዘንድ ዛሬ እንደምትጾሙት አትጾሙም። እኔ የመረጥኩት ጾም ይህ ነውን? ኢሳይያስ 58:5። ወንድሜ በመጀመሪያ ጾም ሁሉ እግዚአብሔር የሚቀበለው እንዳልሆነ ማወቅ አለብህ። በሳምንት 2 ቀን የሚጾመው ፈሪሳዊ የቀራጩን ያህል እንኳ ዋጋ አላገኘም። ሉቃስ 18:12። ስለ ኃጢአት ሳይሰቀቁ ራስን በትሕትና ሳያዋርዱ የጾሙት ጾም ረብ የለሽ ነው። በኤርምያስ ዘመን የተደረገው የኃጥአንም ጾም እንደዚሁ ከንቱ አልነበረም? አዎ፣ በጾሙ ጊዜ ጸሎታቸውን አልሰማም። ኤርምያስ 14 ቁጥር 11 ላይ እንዲህ ይላል።
ምክንያቱም ራሳቸውን መግዛት ተስኗቸው ይጾማሉ፣ ነገር ግን ከሕገ እግዚአብሔር ርቀዋል። ለሰዎች ይታዩ ዘንድ በግብዝነት እንጾማለን የሚሉ ሁሉ አሁን ሊያስቡበት ይገባል። ዋጋቸው በምድር በሰው ፊት ቀርቶባቸዋልና። ማቴዎስ 6:16-18። አንተም ቆም ብለህ ራስህን መርምር። እጾም ነበር ነገር ግን ምንም አላተረፍኩም እንዳትል፣ ይልቁንም የሚጎድለኝ ምንድን ነው ብለህ መርምር። የአምላክህንም ፈቃድ ፈጽም። ዋጋ አጥተህ ከሆነ የጾምህን ዋጋ የሚያስቀር የኃጢአት ቅሪት አለ ማለት ነው። ሌሎችም የሚጎድሉህ ነገሮች ይኖራሉ። ስለዚህ እንዴት ልጹም? የእውነተኛ ጾም ትርጉሙስ ምንድን ነው? እና ከጾም የማተርፈው ነገር ምንድን ነው? ለሚሉ ጥያቄዎች ምላሽ ታገኝ ዘንድ በጥቅሉ ስለ ጾም መነጋገራችንን እንቀጥል። ተከተለኝ። ከምግብና መጠጥ መከልከል። ብዙዎች ጾምን የምግብ ለውጥ ወራት ብቻ አድርገው ያስቡታል። ከስጋ ምግቦች ወደ አትክልት፣ ከቅባት ወደ ደረቅ የሚደረግ ሽግግር ጾም ስላለው መንፈሳዊ ፋይዳ ግድ የሌላቸው ጥቂቶች አይደሉም። በመሰረቱ ጾም ለተወሰኑ ጊዜያት ይቅርታ፣ ብዙዎች ጾምን የምግብ ለውጥ ወራት ብቻ አድርገው ያስቡታል። ከስጋ ምግቦች ወደ አትክልት፣ ከቅባት ወደ ደረቅ የሚደረግ ሽግግር። ጾም ስላለው መንፈሳዊ ፋይዳ ግድ የሌላቸው ጥቂቶች አይደሉም። በመሰረቱ ጾም ለተወሰኑ ጊዜያት ራስን ከምግብ መከልከል፣ ከዚያም በአልሚ ምግብ ይዘታቸው ዕውቅ ከሆኑ ምግቦች በስተቀር በጥቂቱ መመገብን መነሻ ያደርጋል። አንተ ከምግብና ከመጠጥ መከልከልን ሞክረኸዋል? ከባድ የረሃብ ስሜት ደረጃ ላይ ደርሰህ ታግሰኸዋል? ይህ የመጀመሪያው መልመጃ ነው። ረሃብና ጥምን መታገስ። ጌታና አምላክህ ተራበ ተብሏል። ማቴዎስ 4 ቁጥር 2፣ ሉቃስ 4:2። ሐዋርያው ቅዱስ ጳውሎስም በድካምና በጥረት ብዙ ጊዜም እንቅልፍ በማጣት በራብና በጥም ብዙ ጊዜ በመጾም በብርድ በራቆትነት ነበርኩ ይልሃል። ሁለተኛ ቆሮንቶስ 11:27። ስለ ቅዱስ ጴጥሮስ ደግሞ በሐዋርያት ሥራ መጽሐፍ ምዕራፍ 10 ቁጥር 10 ላይ ተርቦም ሊበላ ወደደ የሚል ተጽፎልሃል። እናም ወንድሜ ረሃብን በጾም ተምረኸዋል? በተራብክ ጊዜ ደካማነትህን ትረዳለህ። በተራብክ ጊዜ ደካማነትህን ትረዳለህ። በኃይልህ መመካትህ ይቀራል። በእግዚአብሔር መደገፍ ትጀምራለህ። እየራበህ ሳለህ ስትጸና ትዕግስትና ራስን መግዛት የተባሉትን የመንፈስ ፍሬዎችን እያፈራህ ነው። ስለዚህ እየጾምክ ሳለህ የረሃብ ስሜት ስለተሰማህ አትብላ። ይልቁንም ትዕግስትና ጽናትን ራስን መግዛትን ተማርበት። የረሃባቸውን ዋጋ በትዕግስት ካገኙ አባቶች በረከት ተካፈል። ከዚህም በላይ በረሃብህ ምንም የሚቀምሱት ምግብና መጠጥ አጥተው የሚሰቃዩ ወገኖችህን ስቃይ ታስብበታለህ፣ ትረዳበታለህ፣ ታዝንላቸዋለህ። ባትጾም ትበላው የነበረውን ትሰጣቸዋለህ። እና ወንድም ለተወሰኑ ሰዓታት ከምግብ መከልከል ማለት ይህ ነው። ወደሚቀጥለው እንለፍ፣ ተከተለኝ። ከስጋ ፍላጎቶችህ መታቀብ ስላስፈለገ ብቻ አታድርገው። ዳንኤል ይጾም ስለነበረው ጾም የተናገረውን አስታውስ። በዚያ ወራትን የዳንኤል 3 ሳምንት ሙሉ ሳዝን ነበርኩ፣ ማለፊያ እንጀራም አልበላሁም፣ ስጋን ጠጅም ባፌ አልገባም። ሦስቱም ሳምንት እስኪፈጸም ድረስ ዘይት አልተቀባሁም። ዳንኤል 10:3። ለመጾም በተነሳህበት ጊዜ ሁሉ ዓላማህን አስብ። ጾም ራስን የመግዛት ሂደት ነው። ከስጋና ከወተት ከመሳሰሉት መከልከልና አትክልት መመገብ ብቻውን ጾም ሊባል አይችልም። ከስጋ በላይ የአልሚነት ይዘት ያላቸው ሰውነትን የሚገነቡ የአትክልት አይነቶች አሉ። ስለዚህ ዓላማውን ላልተረዳው ሰው የጾም ወራት ዋጋ የጾም ወራት ዋጋ የሚገኝባቸው ሳይሆኑ የጾም ወራት ዋጋ የሚገኝባቸው ሳይሆኑ የምግብ አይነት ለውጥ ማካሄጃ ብቻ ሊሆኑ ይችላሉ።
እና አንተ ራስህን መግዛት የምትችልበትን ውሳጣዊውን ግፊት መቀነስ የምትችልበትን መንገድ ቀይስ። ሰውነትህ ምግብ ብቻ ሳይሆን በጎ ምግባራትን እንዲራብና ለመያዝ እንዲመኝ አድርገው። ከክፉ ተግባር ሁሉ ሽሽ። ሕዋሳቶችህን ተቆጣጠረህ የጽድቅ መሳሪያ ማድረግ መቻልህን አረጋግጥ። በጾምህ ወራት ለመንፈስህ ብርታት፣ ለነፍስህ መጠገኛ ይሁን። ይህንን ማድረግ የምትችለው በእግዚአብሔር ቃል ነው። ማቴዎስ 4:4። የነፍስ ምግቧ የእግዚአብሔር ቃል ነው። በዚህ የተቀደሰ ጎዳና ላይ እንድትበረታ በጸሎት ትጋ። ከጊዜያዊው ይልቅ ዘለቄታዊውን ደስታ ምረጥ። ከምግብና ከመጠጥ መታቀብን እንደለመድክ ሁሉ ለአንደበትህም ጠባቂ አኑር። አንደበትህ የበጎ ነገሮችና የእግዚአብሔር ቃል መፍሰሻ ምንጭ ይሁኑ። ገንቢ ያልሆነ ለመንፈሳዊነትም ሆነ ለማኅበራዊ ሕይወት የማይመች ምንም ቃል አይውጣህ። ንግግራችሁ ሁሌም በጨው እንደተቀመመ በጸጋ ይሁን። ተሰሎንቄ ምዕራፍ 4 ቁጥር 6። በአእምሮህም ውስጥ ክፉ ሐሳብና ከንቱ ምኞት እንዳይመላለስ ገደብ አድርግ። ስሜትህን ምራው፣ ስሜትህን ምራው እንጂ አይምራህ። በእነዚህ መሠረቶች ላይ ዘወትር በመንፈሳዊነት እደግ። ሁለተኛ ጴጥሮስ 3:18። አሁን ነፍስህ እግዚአብሔርን ተጠምታለችና ወደ አምላክህ የጀመርከውን ጉዞ ቀጥል። መልካሙን የእግዚአብሔርን ቀን ለማየት ያለህን ተስፋ እነዚህን በመጠበቅ እውን አድርገው። ሕይወትን ሊወድ መልካም ቀኖችን ሊያይ የሚፈልግ ሰው መላሱን ከክፉ ከንፈሮቹንም ተንኮል ከመናገር ይከልክል። ከክፉ ፈቀቅ ይበል፣ መልካምነትንም ያድርግ፣ ሰላምን ይሻ ይከተላትም። አንደኛ ጴጥሮስ 3:10። እውነተኛ ጾም የውሳጣዊ ንጽሕናና የመንፈሳዊ እድገት ምልክት ነው። ይህንን የተማርከው ከዓለማዊው ጠቢብ ሳይሆን ከፈጣሪህ ነው። ትልቁ ቁም ነገር ጾምን ስትፈታ ከመታቀብ አትፍታ። በጾም ወራት የተማርከውን ዘወትር የሕይወትህ መመሪያ አድርገው። በዚህ ዘመን ብዙ ክርስቲያኖች እየተጎዱበት ያለ ተግባር ይህ ነው። በጾማቸው ወራት የመሰረቱትን ሁሉ በመጨረሻ አብረው ይፈቱታል። ሲለማመዱት የቆዩት መታቀብ ይቀርና ስሜት መረን ይለቀቃል። ይህ ደግሞ መሰረታዊ የሕይወት መመሪያን ወርሃዊ ወይም ሳምንታዊ ያስመስለዋል። ስለዚህ አንተ ምግባርህ ከምግብ አይነት ጋር የሚለዋወጥ እንዳይሆን ጾምን የሥነ ምግባር መመሪያ ትምህርት ቤት፣ የዘላለም ሕይወትን መውረሻ መንገድ፣ ወደ እግዚአብሔር የመቅረቢያ ምስጢርህ አድርገህ ተጠቀምበት። ጾምና ስነ ምግባራት። በእውነተኛ ጾም እውነተኛ ዋጋ ሊያገኝ የሚፈልግ የእግዚአብሔር ሰው ጾሙ በስነ ምግባር በበጎ ስራዎች የታጀበ ሊሆን ይገባል። ጾም የጸሎት መፍለቂያ ምንጭ ነው። በጾምን ጊዜ ሁሉ ስጋችንን ታዛዥ ለማድረግ ብቻ አይደለም። አንደኛ ቆሮንቶስ 9:27። ይልቁንም መንፈስና ነፍስን ከመንፈሳዊ ምግብ እንዲጠግቡ እድል መስጠት ነው። እነዚህም ጸሎት፣ ቅዱሳት መጻሕፍትን ማንበብ፣ ተመስጦ ክፍል 1ን ተመልከት እና ፍቅረ እግዚአብሔር ናቸው። በተለይ ጾምና ጸሎት ምን ያህል የተሳሰሩ እንደሆኑ ለመግለጽ ቅዱስ ያሬድ በጾም ወበጸሎት ይሰረይ ኃጢአት ወይደመሰስ ኩሉ ጌጋይ፣ በጾምና በጸሎት ኃጢአት ይሰረያል በደልም ሁሉ ይደመሰሳል ብሏል። እንዲሁም ከጾም ጋር ተባብረው ሊጓዙ የሚገባቸውን ስነ ምግባራት ሲጠቁም ጾምን እንጹም ንጹም ጾመ ወናፍቅር ቢጸነ፣ ጾምን እንጹም፣ ወንድሞቻችንን እንውደድ፣ ሰንበትንም እናክብር ይላል። ከፍቅር የተነሳ ጾም የስስትን በሽታ የምትፈውስ መድኃኒት መሆኗን መረዳት ይቻላል። ጾም ከምጽዋት መለየት የለበትም የምንለውም ከዚህ በመነጨ ነው። ስለ ምጽዋት ቀጣዩን ምዕራፍ ይመልከቷል። ኢሳይያስ 58:6። በሥጋ መራብ በመንፈስ የመጥገብ ምስጢር የሚሆነው በጾም ነው። ይህንን እውን ለማድረግ ደግሞ በጾም የኃጢአትን ስር ነቅለህ ለመጣል መጣር ይኖርብሃል። ጾም በረሃብ ተወስኖ እንዳይቀርብህ ጾምን ከንስሐ አስተባብረህ ያዝ። ከተራበ ሰውነት ይልቅ የተሰበረ መንፈስ እግዚአብሔርን ያስደስተዋልና። ዋጋህን ላለማጣት በሕይወትህ ውስጥ እነዚህን ሁለቱ ማለትም ጾምና ንስሐ ተባብረው ይገኙ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 15። ጾምህ በትሕትና ይሁን። ይህንን በማስመልከት ክቡር ዳዊት ይህንን ብሏል። ነፍሴንም በጾም አደከምኋት፣ ለእናቱም እንደሚያለቅስ ራሴን ዝቅ ዝቅ አደረግኩ። መዝሙር 34 በቅንፍ 35 13። የነነዌ ሰዎችም ራሳቸውን ስላዋረዱ እግዚአብሔር ሰማቸው። ዮናስ 3። ሥጋ በረሃብ የተሰበረውን ያህል መንፈስም መሰበር አለበት። ይህ ባይሆን ግን በሳምንት 2 ቀን እጾማለሁ እያለ ሲታበይ እንደነበረውና ያለ ዋጋ እንደተመለሰው ፈሪሳዊ በከንቱ ትቀራለህ። ሉቃስ 18:11። ትሕትና በሕይወትህ ከሌለ ጾምንም ከክርስቶስ አልተማርክም ማለት ነው። ከእኔ ተማሩ እኔ የዋህ በልቤም ትሑት ነኝና። ማቴዎስ 11:29። ወደ እኔ ተመለሱ ልባችሁን እንጂ ልብሳችሁን አትቅደዱ። ትንቢተ ኢዩኤል ምዕራፍ 2 ቁጥር 13። እነዚህን ሁሉ መሰረት በማድረግ በጾም ተጠቅመህ ወደ ላይኛው ደረጃ ከፍ እንደምትል እምነቴ ነው። ይህም ፍጹም ይሆን ዘንድ ጾምህ የግብዝነት አይሁን። ጾምህ ከበጎ ሥራ ሁሉ የተባበረ ይሁን። ጾምህ በእርግጠኝነት ወደ እግዚአብሔር የሚያደርስህ መንገድ መሆኑን የምታምንበት ይሁን። ጾምህ የልምምድ አይሁን። ወንድሜ፣ ስለ ጾም እንደዚህ ባጭሩ ማስፈር ቢከብድም አንተ ግን ይህንን መነሻ በማድረግ ሌሎች የእግዚአብሔር ቃል የሆኑትን መጻሕፍት እንድትመረምር ማድረግ በመቻሉ በኩል ይበቃል እላለሁ። በቀረው ራስህ እየጾምህ ከጾምህ ተማር። ይቆየን።